አባታችን ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ክቡር ጠቅላይ ምክትል ስራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ የዚህ አብይ ጉባኤ ታዳሚዎች፣ እኛም ሪፖርታችንን ዋናውን 6 ገጽ ለዋናው መስሪያ ቤታችን አስቀድመን ገቢ ያደረግን ሲሆን በአጭሩ በ3 ወይም 4 ነጥቦች ላይ ብቻ የሚመለከት ለዚህ ጉባኤ የሚሆነውን በአጭሩ አቀርባለሁ። አንድ፣ የሀገረ ስብከታችን ሊቀ ጳጳስ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የብፁዕ አቡነ ሳዊሮስ ሐዋርያዊ ጉዞን በተመለከተ ብፁዕነታቸው ከመስከረም 16 ቀን የሚከበረውን የደመራ የመስቀል በዓል በታላቁ ሰበታ ሐዋስ ወረዳ ቤተ ክህነት ከ24 አድባራት በላይ በተወጣጡ አብያተ ክርስቲያናትና ከመንግስት አካላት ጋር በመሆን እጅግ ደማቅ በሆነ ስነ ስርዓት ያከበሩ ሲሆን በዕለቱም በክብረ በዓሉ ላይ ለተገኙት በርካታ ምዕመናን ቃለ ምዕዳንና ቡራኬ ትምህርተ ወንጌል ሰጥተዋል። በዚሁ አጋጣሚም ወሳኝ የሆነውን የቤተ ክርስቲያንን የይዞታ ማረጋገጫ ካርታ እንዲሰጡ በወቅቱ ከመጡት ከንቲባ ጋራ ተግባብተዋል። ህዳር 12 ቀን የሚከበረውን የቅዱስ ሚካኤል በዓልም በዓለም ገና ደብረ ምሕረት ቅዱስ ሚካኤል እንደዚሁ አክብረዋል። ህዳር 25 ቀን ወለቴ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን እጅግ ዘመናዊ የሆነውን ትልቅ ህንፃ ቤተክርስቲያን ካቴድራል ማጠናቀቂያ ገቢ ማሰባሰቢያ መርሃ ግብር ላይ በመገኘት በደብሩ እየተገነባ ላለው ህንፃ ቤተክርስቲያን በአጭር ጊዜ ውስጥ እንዲጠናቀቅ አባታዊ የማነቃቃት ስራ በመስራት ከገንዘባቸውም ብር 20,000 በማበርከት በተዘጋጀው መርሃ ግብር ላይ ለተገኙት ታዳሚዎች አርአያ በመሆን ከታሰበው በላይ ከፍተኛ የገንዘብና የቁሳቁስ እርዳታ እንዲሰባሰብ አስደርገዋል። የህንፃ ቤተ ክርስቲያን ግንባታ የጀመሩ አጥቢያ አብያተ ክርስቲያናት የግንባታ ስራቸው ተጠናቆ መንፈሳዊ አገልግሎት እንዲሰጡ በየጊዜው ገቢ ማሰባሰቢያ መርሃ ግብር ላይ በመገኘት የማነቃቃት ስራ በመስራት ከግል ገንዘባቸውም በመስጠትና ለተገኙት ታዳሚዎች አርአያ በመሆን አባታዊ ኃላፊነታቸውን የተወጡ ሲሆን እንደ አጠቃላይ በሁሉም ወረዳዎችና አጥቢያዎች አብያተ ክርስቲያናት ዓመታዊ ክብረ በዓላቸው ላይ በመገኘት ቃለ ምዕዳንና ትምህርተ ወንጌል ቡራኬም ለሕዝበ ክርስቲያን ሰጥተዋል። ክህነትን በተመለከተ ለ377 ወጣቶች የድቁና ስልጣነ ክህነትና ለ48 ዲያቆናት የቅስና ስልጣነ ክህነትና የቁምስናም ሰጥተዋል። ብፁዕነታቸው የቅዱሱን የወንጌል ቃል ለምእመናን ተደራሽ በማድረግ እንዲቻል ወጣትነት ለቤተ ክርስቲያን በሚል መሪ ቃል የተጀመረውን የወንጌል መርሃ ግብር በተለያዩ አጥቢያዎች በማስቀጠል ብፁዓን አበው ሊቃነ ጳጳሳት ታዋቂ መምህራነ ወንጌል በመጋበዝ በአይነቱ ልዩ የሆኑ ጉባኤ እንዲካሄድ ከማድረጋቸውን ባሻገር የምህላና የጸሎትን ፕሮግራም እንዲሆን አስደርገዋል። የአባትነታቸውንም ድርሻ ተወጥተዋል። ህዳር 21 ቀን 2015 ዓ.ም በቀርሳ ማሊማ ወረዳ የምትገኘውን ታሪካዊና ፍልፍል የሆነችውን ቤተክርስቲያን አዳዲ ቅድስት ማርያም ደብረ ምሕረት ቅድስት ማርያም ላይ በመገኘት በበዓሉ ለተገኙት በርካታ ምዕመናን ቃለ ምዕዳንና ቡራኬ ሰጥተዋል። በተጨማሪውም በዚህ ወረዳ የሌመን ቅዱስ ገብርኤል ቤተክርስቲያን በመገኘት በደብሩ ሰበካ ጉባኤና አካባቢው ምዕመናን የተሰራውን የተለያዩ የልማት ህንፃዎችን ባርኮ ለመንፈሳዊ አገልግሎት አብቅተዋል። ብፁዕነታቸው በሀገረ ስብከቱ ዋና ከተማ በወሊሶ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ህዳር 9 ቀን 2015 ዓ.ም በመገኘት ሊሰራ የታቀደውን ከመዋዕለ ሕፃናት እስከ 12ኛ ደረጃ ትምህርት ቤት የመሰረት ድንጋይ ባርኮ አኑረዋል። ታህሳስ 19 ቀን 2015 ዓመተ ምህረትም የሚከበረውን የቅዱስ ገብርኤል በዓል በጨፎ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን በመገኘት በበዓሉ ላይ ለታደሙት ምዕመናን ትምህርተ ወንጌልና ቡራኬ ሰጥተዋል። የጥምቀት በዓልንም ከከተራው ጀምሮ በወሊሶና ከተማው አካባቢው መንበረ ሊቀ ጵጵስና አብያተ ክርስቲያናት በጋራ በሚያከብሩበት በመገኘት ህዝቡን በመባረክና በማስተማር እጅግ ብዙ የሆኑ ምዕመናንን በማጽናናትና ሰፊ ትምህርት በመስጠት የቃና ዘገሊላ በዓልንም በዓለም ገና ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አገልግሏል። መንፈሳዊ አገልግሎት ሰጥተዋል። መልካም አስተዳደርን በተመለከተ ጥንታዊትና ሐዋርያዊት የሆነችው ቅድስት ቤተክርስቲያናችን ምንጊዜም መልካም አስተዳደር ላስተምር ሳታስተምር ያለፈችበት ጊዜ እንደሌለ በግልጽ ይታወቃል። በመሆኑም በሀገረ ስብከቱ ስር የሚገኙ የመላው አጥቢያ አብያተ ክርስቲያናቱ አገልጋዮች በመልካም ስነ ምግባር ታንጾ ለሚመሩት ምዕመናን አርአያ ሆነው እንዲገኙ፣ የቤተ ክርስቲያን መዋቅር እንዲጠብቁ በየጊዜው በሚደረገው ስብሰባና ሴሚናር ብፁዕነታቸው አባታዊ መመሪያ ሲሰጡ ቆይተዋል። ከዚህ ጋራም በማያያዝ ቅድስት ቤተ ክርስቲያናችን በይበልጥ አሁን ባለንበት ዘርፈ ብዙ ፈተናዎች እየገጠሟት የሚገኙ ቢሆንም፣ ዳሩ ግን ከሚመለከታቸው የመንግስት አካላት ጋር ተቀራርቦ በመነጋገር ችግሩ እንዲፈታ ከፍተኛ ጥረት እየተደረገ የታለፈ ሲሆን፣ ነገር ግን በቀላሉ መፈታት ያልቻሉ ችግሮችን ከጊዜ ሂደት ጋራ ደረጃ በደረጃ እየታየ እንዲፈታ እና እንዲስተካከል ከፍተኛ ጥረት ተደርጓል። የስብከተ ወንጌል አገልግሎትን በተመለከተም የወንጌል አርበኛ ብፁዕ አባታችን የመንፈስ ቅዱስ ልጆቻቸው በሆኑት ምዕመናን ወቅቱን በዋጀና በሚገባቸው የአፍ መፍቻ ቋንቋ ጭምር እንዲማሩ ለማድረግ በየወረዳውና በየአጥቢያው ሰፋፊ ጉባኤያት ተዘርግቶ በቂ መምህራነ ወንጌል ተመድቦ የወንጌል ትምህርት ተሰጥቷል። ወጣትነት ለቤተ ክርስቲያንን ጨምሮም ከ86 በላይ ጉባኤያት በበጀት ዓመቱ ተደርገዋል። ለዚሁም አገልግሎት ምቹ ይሆን ዘንድ በ2015 ዓመት ህዳር 8 ቀን ባካሄድነው ጠቅላላ የሰበካ ጉባኤ ስብሰባ ለወረዳዎቻችን ከግማሽ ሚሊዮን ብር በላይ ወጪ በማድረግ ሞተር ሳይክሎችን ገዝቶ ከነ ሊብሬው አስረክበናቸዋል። ካጨበጨባችሁ ምስኮል አታርጉ። እንግዲህ በዚሁ መሰረት በየወረዳም ሆነ በየአጥቢያው በተካሄደው የወንጌል ትምህርት በተለያዩ እምነት ውስጥ የቆዩት 78 ኢአማንያን ተጠምቆ ወደ ቅድስት ቤተ ክርስቲያን ተቀላቅሏል። በዚሁም በ2015 ዓመተ ምህረት በተከበረው የደመራ መስቀል በዓልና በአፋን ኦሮሞ ሆነ በአማርኛ ቋንቋ የተዘጋጁ በራሪ ጽሑፎች ለጥምቀት ጨምሮ ለ13ቱም ወረዳ ቤተ ክህነት በነፃ ተልከው እንዲደርሱ ተደርጓል። ከመንበረ ፓትርያርክ ዋናው መስሪያ ቤታችን የተላኩ ልዑካንም በተደረገው ሴሚናር የመሪነት ሚና ምን እንደሚመስል፣ ዕቅበተ እምነት ምን እንደሆነ፣ ልማት በቤተ ክርስቲያን አስፈላጊ መሆኑን ብፁዕ አባታችን በተገኙበት ለሀገረ ስብከቱ የስራ ክፍል ኃላፊዎች፣ ወረዳ ቤተ ክህነት የስራ የስብከተ ወንጌል ኃላፊዎችና ኃላፊዎች ከሰኔ 20 እስከ 22 ዓመተ ምህረት ድረስ ለ3 ተከታታይ ቀናት ሰፊ ግንዛቤ ያገኙበትን ትምህርትና ስልጠና ተሰጥቷል። በተጨማሪም በህገወጥ መንገድ አጥማቂዎች ነን ሰባኪያን ነን የሚሉትን በሀገረ ስብከታችን ምንም አይነት እንቅስቃሴ እንዳያደርጉ የህግ ማስከበር ስራ ተሰርቷል። ሰበካ ጉባኤን በተመለከተ ሰበካ ጉባኤ እንደሚታወቀው ለበጎ አድራጎት የሚመረጡ ምዕመናን ያሉበት ሲሆን፣ አሁን ባለንበት ዘመን ሰበካ ጉባኤ ከተሾሙ በኋላ ውረድ አትውረድ በትጥቅ ትግል የሚወርዱ ሆኖ ተገኝቷል እና በመንግስት አካላት ጭምር ከንቲባ፣ የወረዳ የፖሊስ ኃላፊ ተቀምጦ ነው። በዚህ ሰዓት ጨው የላሱ ምዕመናን እጅግ በጣም ስለበዙ እጅግ በጣም የተቸገርንበት ስለሆነ በህግ አግባብ እንዲወርዱ አድርገናል ማለት ነው። ስለዚህ በክልላችን በነበረው የጸጥታ ችግር በጣም ከፍተኛ ችግር ነው የነበረው። ልማትን ጠቅሼ ጨርሳለሁ። ልማት በሀገረ ስብከቱ እየተገነባ የሚገኘው G+5 ህንፃ በአፋጣኝ እየተሰራ ነው። አሁን ተጠናቋል። በዚህ ከ3 ወር በኋላ ያው ለማስመረቅ ዝግጅት ላይ ነን። ጨርሳለሁ። ካለብን ከፍተኛ ችግር የጸጥታ ችግር በተለይ ወረዳዎች መስራት ስላልተቻለ ለመንበረ ፓትርያርክ ዋናው መስሪያ ቤት ገቢ ያደረግነውን የብር 4,115,812 ብር በኢትዮጵያ ንግድ ባንክ ገቢ ያደረግንበትን slip ብፁዕ አባታችን አቡነ ሳዊሮስ ለብፁዕ ቅዱስ አባታችን እንዲሰጡልን በታላቅ ትህትና እጠይቃለሁ። አመሰግናለሁ።